بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين القائل: ما يلفظ من قول إلا لديه رقيب عتيد. وصلى الله وسلم على نبينا محمد وعلى آله وأصحابه القائل: من يضمن لي ما بين لحييه وما بين رجليه أضمن له الجنة. متفق عليه. أما بعد، أيها الإخوة والأخوات، أحييكم بتحية الإسلام وتحية دار السلام. السلام عليكم ورحمة الله وبركاته. እንግዲህ የመድረክ መሪው ወንድማችን እንዳስተዋወቃችሁ ርዕሳችን ትልቁን የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ መሰረት አድርገን ነው። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. متفق عليه. አቡ ሁረይራ ረዲየላሁ ተዓላ አንሁ የተናገሩት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? በአላህና በመጨረሻው ቀን ያመነ ሰው መልካም ይናገር ወይም ይላል። ያው መልካም መናገር መልካም ሆኖ ለመኖር ትልቅ ወሳኝ ነጥብ ከመሆኑ አኳያ በዚህ ርዕስ አንዳንድ ነገሮችን ለማንሳት ነው። አላህ እስከፈቀደልን ጊዜው እስከበቃን ድረስ ኢንሻአላህ የተወሰኑ ነገሮችን ከእናንተ ጋር እናያለን። በመጀመሪያ መነሻዬ ላይ ያነሳሁት የቁርአን አንቀጽ አለ። የቁርአን አንቀጹ የሰው ልጅን አላህ ልቅ አድርጎ እንዳልፈጠረው በእያንዳንዱ እንቅስቃሴው እያንዳንዱ የሚናገራት ንግግር እሱ ከቁም ነገር ባይጽፋትም አላህ Subhanahu Wa Ta'ala ግን በቁርአኑ እንዳስቀመጠልን ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ። የሰው ልጅ አንዲት ከንግግር አንዳችን ንግግር ከአንደበቱ አያወጣም ኢላ ለደይሂ ረቂቡን ዐቲድ፣ ተቆጣጣሪና መዝጋቢ ቅርብ የሆነ መልአክ ቢኖር እንጂ ያንን የሚቆጣጠር ሐዲር የሆነ የተጣደ አጠገቡ ያለ የሚተነፍሰውን ከአንደበቱ የሚወጣውን ንግግር የሚመዘግብ ቢሆን እንጂ። ይመዘግባሉ መላኢካዎች። እኛ እንረሳለን። አሕሳሁ ላሁ ወነሱሁ ይላል። አላህ ቆጥሮ መዝግቦ ያስቀምጣል። መላኢካዎች ይጽፋሉ፣ በአላህ ታዘዋል። የሰው ልጆች ግን ይረሱታል። እስካሁን ስንት ሺህ ንግግር ተናግረናል? እናስታውሳለን? የሚያስታውሳለ እንደው በደንብ ራሱን ካወቀበት ጊዜ ጀምሮ የተናገረውን ንግግር ምን ምን እንደተናገረ ማንም ማወቅ አይችልም። የፈለገ ዓሊም የፈለገ ታላቅ ሰው ቢሆን ንግግሩን በእርግጠኝነት እኔ አውቀዋለሁ፣ ምን እንደተናገርኩኝ ምን እንዳልተናገርኩኝ አውቃለሁ ብሎ መሞገት የሚችል የለም። አስቦም ይሁን ሳያስብ የሰው ልጅ ይናገራል። ንግግር ከባድ ነው። ንግግርን ምላስን መቆጣጠር እንደ ሌሎች የሰውነት ክፍሎች አይደለም። ኢብኑል ቀይም ዐለይሂ ረሕመቱላህ ምን ይላሉ? አንድ ሰው ይላሉ ከሐራም መቆጠብ፣ ሐራም ከመብላት መታቀብ ለሱ ቀላል ሊሆን ይችላል ይላሉ። ሐራም ከማየት አይኑን መከልከል ሊችል ይችላል ይላሉ። የተለያዩ አላህ የከለከላቸውን ድርጊቶች ከመፈጸም መቆጠብ ቀላል ሊሆን ይችላል የምላሱን እንቅስቃሴ ከመቆጣጠር ይላል። የምላስ ነገር እጅግ ከባድ ነው። ምላስን መቆጣጠር የተሳካለት ሰው እድለኛ ነው። በመሰረቱ ምላስ ትልቅ መሳሪያ ነው። ምላስ ሊሳን የሚባለው እንግዲህ አንደበታችን ዙ ሐደይን እንደሚባለው ባለ ሁለት ስለት ነው። ወይ ያጠፋናል ወይ ያተርፈናል። ምላሳችን ኢማንን የምንገልጽበት ዋነኛው መሳሪያችን አንደበት ነው። ኢማንን ዑለማዎች ዑለማው አህለ ሱና ወል ጀማዓ ሲያስቀምጡ ቀውሉን ቢልሊሳን ወእዕቲቃዱን ቢልጀናን ወዐመሉን ቢልአርካን ይላሉ። በአንደበት የሚነገር፣ በልብ የሚታመንበት፣ በአካል የሚተገበር ነው ብለዋል። ኢማን ትልቅ መሳሪያ ነው። አካላችን ላይ ካሉ መሳሪያዎች ሁሉ ከልብ ቀጥሎ ማለት ይቻላል የልብን ሐሳብ የሚያንጸባርቀው፣ ውስጣችንን ማንነታችንን የሚገልጸው መሳሪያችን አንደበታችን ነው። አንደበት ቀላል ነገር አይደለም። አንደበት ኢማንን እንናገርበታለን። ቀውሉን ቢልሊሳን እንደተባለው ሸሃዳ የምናደርግበት፣ ኢስላም ውስጥ መግባታችንን የምናረጋግጠው በአንደበታችን ነው። የልባችን እንዳለ ሆኖ ማለት ነው። በዚክር የምናደርገው በአንደበታችን ነው። በጥሩ የምናዘው ከመጥፎ የምንከለክለው በአንደበታችን ነው። ሐሳባችንን ለሌሎች የምናስተላልፈው፣ ሐሳባችንን የምንገልጸው በአንደበታችን ነው። አጠቃላይ ህይወታችን እስቲ አንደበታችን ቢለጎም ምን ልንሆን እንደምንችል ምናልባት መስማት የተሳናቸው ሰዎች በምልክት በተወሰነ ደረጃ ይግባባሉ። ግን እንደ አንደበት አይሆንም መቼም። አንደበት የሚባለው ነገር እንግዲህ ኒዕመቱን ሚን ኒዓሚላሂ ዐዘ ወጀል፣ ኒዕመቱን ዐዚማ፣ ትልቅ ጸጋ ነው አንደበት። አንደበት ትልቅ ስጦታ ከመሆኑ የተነሳ ይህንን አንደበታችንን እንዴት ነው የምንጠቀምበት? አንዳንድ ጊዜ አንደበታችንን በደንብ በአግባቡ ካለመጠበቃችን የተነሳ ሳናስበው ከአንደበታችን የምናወጣቸው ንግግሮች ዱንያችንንም አኺራችንንም ሊያበላሹ ይችላል። ቡኻሪና ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ምን ይላሉ? إن الرجل ليتكلم بالكلمة ما يتبين ما فيها يزل بها في النار أبعد ما بين المشرق والمغرب ይላሉ። አንድ ሰው አንዲት ንግግር ሊናገር ይችላል አሉ። ያቺ ንግግር በውስጧ ያዘለችውን ነገር ላያስተውለው ይችላል። በዚያች ንግግር ሳቢያ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ርቀት ያለው ጀሀነም ውስጥ ሊወረወር ይችላል። ጀሀነምን እንግዲህ ሲገልጹ ከምን እስከ ምን አሉት? ማበይን አልመሽሪቂ ወልመግሪብ፣ ከምስራቅ እስከ ምዕራብ የሚደርሰውን የጀሀነም ሸለቆ ያንን ትልቁን ዓለም ሊወረወርበት ይችላል። እሱ ተራ ነገር ነው ብሎ አስቦት ሊሆን ይችላል። ወይም ሲናገረው በግዴለሽነት ዝም ብሎ አውጥቶት ሊሆን ይችላል። ነገር ግን ዱንያውንም አኺራውንም ሊያበላሽበት ይችላል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይጠብቃል። ታስታውሳላችሁ አቡ ሁረይራ ረዲየላሁ ተዓላ አንሁ ያስተላለፈን አንድ ሐዲስ አለ። ሐዲሱ ላይ ሁለት እስራኤላውያኖች ነበሩ ከቀደምት ህዝቦች የሚሉት። አንደኛው ተቂይ አላህን የሚፈራ በጣም አደብ ያለው ሰው ነው፣ በዛሂር ማለት ነው። ኢባዳ ያደርጋል፣ ላይታች ይላል። ሌላኛው ሙስሊም ነው። ሁለቱም ሙስሊሞች ናቸው። በነገራችን ላይ ሁለቱም ሙስሊሞች ሆነው እንግዲህ አንደኛው ደግሞ ወንጀለኛ ነው፣ ማዕሲያ ይሰራል፣ ብዙ ህጎችን ይተላለፋል፣ በጥፋት ላይ የተሰማራ ነው። ይሄ ባጠገቡ በአቅራቢያው ባለፈ ቁጥር ጉርብትናም ይኖራል። አንድ አካባቢ ናቸው። ያ ሀዛ ኢተቂላህ ይለዋል። አንተ ሰው ሆይ አላህን ፍራ፣ እባክህን አላህን ፍራ እያለ ይመክረዋል። ያው እንደተለመደው አንዳንዴ ፀጉሩንም አከክ እያደረገ እሺ እሺ እያለ ያልፋል። አንድ ቀን ግን ጫን ብሎ ይሄኛው ሲናገረው ጊዜ ኸሊኒ ወረቢ አለ፣ እኔና አላህን ተወኝ። አፈላ ቡኢስተ ዐለየ ረቂባ፣ አንተ በእኔ ላይ ረቂብ ነህ፣ ዓቲድ ነህ፣ በእኔ ላይ ተቆጣጣሪ ተደርገህ ተልከሃል። የራስህን ኑሮ ኑር፣ በቃ አያገባህም ይለዋል። ማነው የሚለው? ወንጀለኛው። በዚህ ሰዓት ይሄኛው ሶብር ማድረግ ነበረበት።
የኔ ቢጤ ነበረና ፍጅ ይላል። ወላሂ ላ የግፊሩ ላሁ ለከ፣ ለን የግፊረ ላሁ ለከ፣ በፍጹም አላህ አይምርህም ይቅር አይልህም፣ አንተ የጀሃነም ሰው ነህ አይነት ብሎ ፈርዶበት ይሄዳል። ከዚያ በኋላ አላህ Subhanahu Wa Ta'ala በዛኛው ሰውዬ ድርጊት ከተቆጣው የበለጠ፣ ያ ከሰራው ማዕሲያ የበለጠ አላህን የትኛው አስቆጣው? ከዚህ ሰውዬ የወጣችው ንግግር አላህ አይምርህም ይቅር አይልህም የሚለው ማለት ነው። አላህ ምን አለ? من ذا الذي يتألى علي ألا أغفر لعبدي፣ ማን ነው በእኔ ላይ የሚምል ለባሪያዬ እንዳልምረው? فقد غفرت له وأحبطت عملك፣ ያንተን ስራ ውድቅ አድርጌያለሁ፣ እሱን ምሬዋለሁ አለ። እሱን ያን ወንጀለኛውን በሙሉ ምሬዋለሁ፣ ያንተ ግን ንግግርህ ወሰን ስላለፍክ የማይሆን ነገር በመናገር ስራህን ውድቅ አድርጌያለሁ። ተመልከቱ፣ አንድ ንግግር ነው። አቡ ሁረይራ ተከለመ ቢከሊመቲን አለ፣ ሳያስብ አንድ ንግግር ተናገረ። አውበቀት ዱንያሁ ወኡኽራሁ ይላል። ዱንያውንም አኺራውንም አበላሸበት። ይህንን ነው ነብዩ ሰለላሁ ዐለይሂ ወሰለም እዚህኛው ሐዲሳቸው ላይ አንድ ሰው ሳያስበው የሆነ ንግግር ከአንደበቱ ሊያወጣ ይችላል። ጀሀነም ላይ ተንሸራቶ ይፈጠፈጣል። ከፀሐይ መውጫ እስከ ፀሐይ መግቢያ ርቀት ያላት ያቺን ከባዷን ዓለም ይወርሳል ይላል። ይሄ ቆም ብለን እንድናስብ ነው። ከአንደበታችን የሚወጣ ንግግር እኛ ልንረሳው ብንችልም ነገ ግን አላህ Subhanahu Wa Ta'ala በዝርዝር ያቀርብልናል። የውመል ቂያማ ላይ اقرأ كتابك كفى بنفسك اليوم عليك حسيبا ተብሎ አንብብ እየተባለ እያንዳንዱ ሰው የገዛ መዝገቡን ሲሰጥ እያንዳንዷ ነገር ሁሌ የተናገረው ያወራው በሙሉ በዝርዝር ይመጣል። ያኔ ሲያይ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት መጽሐፍ ነው? ትልቁንም ትንሹንም ኸይሩንም ሸሩንም ለቀልድም ያልኩት የምርም ያልኩትን ሁሉንም ነገር ዘብዝቦ ዘፍዝፎ ያመጣ ምን አይነት መጽሐፍ ነው ብሎ እስኪገርመው ድረስ ማለት ነው። የራስን ስራ ተመልከት ነው የሚባለው። ታዲያ እንዲህ አይነት ከባድ ነገር ካለ ከፊት ለፊታችን እስቲ ቆም ብለን ማለት ነው ምላሳችንን እንመልከተው። ወደ ምላሳችን እንዙርና ስለ ምላስ ምንድነው ያለው? ስለ ምላስ ብዙ ይነገራል፣ እንረሳለን። ስንሰማው ኢንሻአላህ ዛሬ ምላሴን እንዲህ ሰበስባለሁ እንላለን፣ ነገም ተመልሰን እዛ ውስጥ እንገባበታለን። ይሄ ደግሞ የገሌ የገሌ ችግር አይደለም፣ የሁላችንም ችግር ነው። ወደፊት ስናየው ምን ያህል ከባድ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም የምላስን ክብደት ምን ያህል ማለት ነው እንዴት እንዳስቀመጡት ስናይ ለካስ ምላስ የሚባለው ነገር አደገኛ ነገር ነው። ራሳችንን በራሳችን ጠልፎ የሚጥል ከባድ ነገር መሆኑን የምናይበት ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢማሙ አህመድ በዘገቡት ሐዲስ ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ ወላ የስተቂመ ቀልቡሁ ሐታ የስተቂመ ሊሳኑሁ ይላሉ። የአንድ ሰው ኢማኑ ቀጥ አይልም፣ አይስተካከልም ቀልቡ እስኪስተካከል ድረስ። ቀልቡ ደግሞ አይስተካከልም ሐታ የስተቂመ ሊሳኑሁ አንደበቱ እስኪስተካከል ድረስ ይላሉ። አንደበት መጣመም የልብ መጣመምን ያመጣል፣ የልብ መጣመም የኢማን መጣመምን ይፈጥራል ይላሉ። ሶስቱን ነገሮች አንድ ላይ ነው ያስቀመጡት። አንተ የምላስ መስተካከል የቀልብን መስተካከል ያንጸባርቃል። የቀልብ መስተካከል ደግሞ በምላስ ላይ የራሱ የሆነ ተጽዕኖ አለው፣ በኢማንህ ላይ ወሳኝ ነገር ነው። እንግዲህ ለዚህ ነው ነቢያችን መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን በትክክል የሚያምን ሰው፣ በትክክል የምናምን ከሆነ፣ በአላህ የምናምን ከሆነ፣ በመጨረሻው ቀን በአግባቡ የምናምን ከሆነ ኸይር ተናገሩ ያሉት። ኸይር ይናገር ወይም ዝም ይበል። መን ሰመተ ነጃ ነው ያሉት። በሌላ ሐዲሳቸው ላይ ኢማሙ አህመድ በዘገቡት መን ሰመተ ነጃ፣ ዝም ያለ ሰው ነጃ ወጣ ይላል። ዝም አይነቅዝም ይባላል አይደለም? በሀገራችን ዝምታ ወርቅ ነው ይባላል። ወርቅ የማይሆንበት አጋጣሚም አለ።
እንመጣበታለን። መናገር ያለብህ ቦታ ሊኖር ይችላል። ዝም ብለህ ብታልፈው ነገ አማመላህ የሚያስጠይቅም ነገር ይኖራል። ሁል ጊዜ አይደለም ዝምታ። ግን እንዳጠቃላይ የቻለ ኸይር ይናገር፣ ካልቻለ ደግሞ ሸር ከመናገር አንደበቱ ይሰብስብለት። ታዲያ ምላሳችን የግድ ሸሪዓዊ ልጓም ያስፈልገዋል። ምላሳችን በጣም ከባድ ነው። ከሰውነታችን ካሉ አካላቶች ሁሉ ከባዱ ነው። ሰዎች የውመል ቂያማ በአፍጢማቸው የሚደፉት በምላሳቸው ውጤት እንጂ በሌላ ነው ወይ ብለውታል አንዱ ሰሃቢ። እንደው በምላሳችን በምንናገረው ነገር ያ ረሱላላህ እንያዛለን ወይ አላቸው። የዚህን ሁሉ ወሳኝ ቁልፉን ልንገርህ ብለውት ለሰሃቢዩ ኩፍ አንከ ሀዛ አሉት። አንደበታቸውን እያሳዩ ይሄንን ምላስህን ጠብቅ ሲሉት ጊዜ በምንናገረው እንያዛለን ወይ ያ ረሱላላህ ሲላቸው ሰዎችን በአፍጢማቸው የሚደፋቸው ጀሀነም ላይ የምላሶቻቸው ውጤት እንጂ ሌላ አይደለም። እና ተስጣ ይሄ እንዴት ይጠፋሃል ያሉት ለሰሃቢዩ አፈር ብላ እንደማለት ነው። እና ተስጣ ማለት ነው ሙት እንደማለት ነው አይደል? እና ሰው የምታጣው አንድ ሰው መቼ ነው? ሲሞት ነው። ሙት እንደማለት ነው። ነቢያችን አሁን ልክ እኛ ይሄ ያቅታል አፈር ብላ እንደምንለው ማለት ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ለሱሐቢ ይሄ ይጠፋሃል ወይ አንተ ትልቅ ሰው አይደለም እንዴት ይሄ እና ተሰጣህና ብለው ሰዎችን ባፍጢማቸው ጀሀነም ላይ የሚደፋቸው የምላሳቸው ውጤት አይደለም ወይ? ምላስ በጣም ከባድ ነገር ነው። ምላስ ለዚህ ለምን ይላሉ ጀሪር የሚባል ሻዒር ሲያነሳ ወጅርሁ السيف تدميله فيبرأ هذا أو فيبرأ ويبقى الدهر ما جرح اللسان ይላል። ሰይፍ ያቆሰለውን ነገር ትታከመውና ይሽራል አለ። ምላስ ያቆሰለው ግን ዘመን ይሻገራል ይላል። ምላስ በጣም ከባድ ከመሆኑ የተነሳ ማለት ነው። ምላስ አደገኛ ነገር ነው። ስለ ምላስ ሱፊያን ኢብኑ አብዱላህ አሰቀፊ ረዲየላሁ ተዓላ አንሁ ምን አለ? قال قلت يا رسول الله አልኳቸው አለ የአላህ መልእክተኛ ሆይ حدثني بأمر أعتصم به እባክህን እንደው አጥብቄ የሚይዘው አንድ ነገር ንገረኝ አላቸው። ማንንም የማልጠይቀው ካንተ በኋላ ማንንም የማልጠይቀውን ነገር ካንተ በኋላ አጥብቄ የሚይዘው አንድ ነገር ንገረኝ አላቸው ለነቢ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁል ረቢ አላሁ ثم استقم፣ ጌታዬ አላህ ነው በልና ቀጥ በል አሉት። ከዚያ ይሄ እንግዲህ በሌላ ርዕስ ተነስቷል ብዬ ነው አልፈዋለሁ። ቁልቱ ያ ረሱላላህ ما أخوف ما تخاف علي፣ እኔ ላይ ከምትፈራቸው ነገሮች ሁሉ በጣም የምትፈራልኝ ምንድን ነው በእኔ ላይ የምትፈራው ሲላቸው فأخذ بلسانه ምላሳቸውን بلسان نفسه ማለት ነው የራሳቸውን ምላስ ያዙና ነቢያችን ሰለላሁ ዐለይሂ ወሰለም ثم قال هذا ይሄንን ነው ምፈራልህ አሉት። እቺን ምላስህን አደራ ነው ያሉት። የምላስ ነገር ከባድ ነው። አላህ ምላሳቸውን ከሚጠብቁ ሰዎች ያድርገን። በምላስ ጉዳይ ላይ ዓሊም፣ ጃሂል፣ ኡስታዝ፣ ዳዒ፣ ሼኽ ማንም አይተርፍም። እንደው አብዛኛውን ሰው ጀነት የሚያስገባው ምንድነው ሲባሉ ነቢያችን ምንድነው ያሉት? ተቅዋላሂ ወሑስኑል ኹሉቅ፣ አላህን መፍራትና መልካም ስነ ምግባር ነው አሉ። ብዙ ሰዎችን ጀሃነም የሚያስገባቸው ምንድነው ሲባሉ አልፈሙ ወልፈርጁ ነው ያሉት። አንደበትና ብልታቸው ነው ብዙ ሰዎችን ጀሃነም የሚያስገባቸው። ይሄ ምንም ሸክ የሌለው ነገር ነው። ለዚህ ብለው መየዝመኑ ሊ ማ በይነ ለሕየይሂ አሉ። በሁለት ከንፈሮቹ በሁለት እጆቹ በላይና በታችኛው መንጋጋ በሁለቱ መካከል ያለችውን አንደበቱን ለመያዝ ቃል የሚገባልኝ ወማ በይነ ሪጅለይሂ በሁለቱ እግሮቹ መካከል ያለውን ብልቱን ለመጠበቅ የሚያዝልኝ ሰው አድመኑ ለሁ አልጀና ነው ያሉት። እኔ ጀነትን እያዝለታለሁ። እኔ ጀነትን እያዝላችኋለሁ። እናንተ ሁለቱን መጠበቅ ከቻላችሁ እኔ ደግሞ ጀነትን ለእናንተ ለማሰጠት በማን ዋስትናውን ወስዳለሁ እያሉ ነቢ። ዋስትና በጣም እንግዲህ ነቢ እርግጠኛ ሆነው ነው እኔ ዋስ ሆናችኋለሁ እናንተ ብቻ እነዚህ ነገሮች ለመጠበቅ ቃል ግቡልኝ እያሉ ነው።
የአንደበት ነገር በጣም ከባድ ነው። እዚህ ላይ ምላሳችንን መጠበቅ እንዳለብን ሁሉ እግረ መንገድም ምላሳችንን ለወንጀል የሚያነሳሳንን ነገር ጎን ለጎን ደግሞ ጆሮአችንን መጠበቅ አለብን። ምክንያቱም ምላስ ባትናገር የሚናገሩ ሰዎች መጥተው ተናጋሪ ሊያናግርህ ይችላል። ቢያንስ ያንን ነገር አንተ ባትናገረው ሌላው ሰው ወንጀሉን ሲሰራ ቁጭ ብለህ የምታዳምጥ ከሆነ አንተም የዛው አካል ትሆናለህ። አንድ ሰው አለመናገሩ ብቻ አይደለም። ቁርአን ላይ ምንድነው የሚለው? በአላህ አንቀጾች ሲሾፍና ሲቀለድ ቁጭ ብላችሁ አታዳምጡ የሚል በቁርአን ላይ ወርዷል፣ አላህ ወርዷል አለና እንደው እነሱ በሚሉበት ሰዓት ሌላ ወሬ ውስጥ እስኪገቡ ድረስ ከዛ ቦታ ላይ ዞር በሉ ይላል። ሱረቱ አልአንዓም አካባቢ ላይ ሱረቱ ኒሳም ላይ ያነሳዋል። ልክ እናንተ እነሱ ሲናገሩ ዝም ብላችሁ ቁጭ ብላችሁ የምታዳምጡ ከሆነ እነኩም ኢዘን ሚስሉሁም ነው ያለው። ልክ እንደነሱ ናችሁ አለ። ወንጀሉ ሲነገር ቁጭ ብለህ የምታዳምጥ ከሆነ ኢንካር አልሙንከር ማታደርግ ከሆነ አንተም እዛ ውስጥ ትገባለህ። ለዚህ ብለው ወሰማዐከ ሱን አን ሰማዕ القبيح كصون اللسان عن النطق به فإنك عند سماع القبيح شريك لقائله فانتبه ይላል። ምን አለ? ጆሮህን መጥፎ ከመስማት ጠብቀው፣ ልክ አንደበትህን መጥፎ ከመናገር እንደምትጠብቀው። አንተ መጥፎ በምትሰማበት ሰዓት ዝም ብለህ ከሰማህ شريك لقائله فانتبه፣ መጥፎ ለሚናገረው ሰው ሸሪካ ነህና ነቃ በል ይላል ሻዒሩ። ታዲያ እዚህ ቦታ ላይ ምላሳችንን መጠበቅ የሚባለው ነገር ምናልባት ነፍስያችን ስንናገረው ደስ ሊላት ይችላል፣ እንደፈለገች ልታወጣ ትችላለች። ነገር ግን ቅድም እንዳልኳችሁ ከምላስ ወለምታዎች ከምላስ አደጋዎች ውስጥ ብዙ አይነት አደጋዎች አሉ። ሳናስበው እዛ ውስጥ ልንወድቅ እንችላለን። የትኛው ነገር እንደሚያጠፋን አናውቀውም። እዚህ ላይ የምላስ አደጋዎች የሚባሉት ምላስ ከሚያመጣቸው መዘዞች ውስጥ እንደው ተቆጥሮ አይዘለቅም። ግን ከዛ ውስጥ ለምሳሌ ምላስን ካለመቆጠብ ከአላህ ውጪ ባለ ነገር መማል፣ በነቢያቶች ሊሆን ይችላል፣ በተለያዩ ነገሮች። ይሄ ሁሉ የምላስ ጣጣ ነው። እኛ ዛሬ የምናነሳው ሁለት ነገሮችን ነው ከእናንተ ጋራ። ግን ምላስ በብዙ angle በብዙ አቅጣጫ ልንወድቅበት እንችላለን። ምላስን ካልጠበቅነው ሸሃደተ ዙር ከባኢር ዙኑብ የምንሰራበት አንደበታችን። ሸሃደተ ዙር ምንድን ነው የተባለው? كبيرة من كبائر الذنوب ነው፣ ከትልልቅ ወንጀሎች ነው። የሐሰት ምስክርነት፣ የውሸት ንግግር የሚሰራው በአንደበት ነው። እርግማን ታውቃላችሁ፣ ሳናስበው ስንራገም እንውላለን። የገዛ ልጆቻችንን ባለቤቶቻችንን ሁሉ ልንረግም እንችላለን። አንዳንድ ጊዜ ጎረቤትህን ምንንም ትናገራለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ለዓን ወላ ብጣዓን ነው ያሉት። ተራጋሚ ተሳዳቢ አይደለም፣ ሰውን የሚያንቋሽሽም አይደለም ተብሏል። ምላስ እንግዲህ እርግማን ሁሉ ይገባበታል። ሳናስብ እንራገማለን። ተራጋሚ ራሱን ደርጋሚ ነው። ስለ እርግማን እንግዲህ አንዳንድ ጊዜ ሰዎች ሳያስቡት ይራገማሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሰው ሌላውን ሲረግም እርግማኗ ወደ ሰማይ ትወጣለች አሉ ነቢያችን። ሰማይ ስትወጣ የሰማይ በሮች ይዘጉባታል፣ ወደ ምድር ትመጣለች አሉ። እንግዲህ አስቡት፣ ወደ ላይ ንፋስ ይዞት የሚሄድ እንደ ባሎን ነገር ውሰዱት በሐሳብ ማለት ነው። ለዚያ ነው ማለት ነው። ትወጣ ትወጣና ላይ ደርሳ ተጋጭታ ወደ መሬት ትወርዳለች። መሬት ልትገባ ስትል በሩ ይዘጋባታል ያለው። መሬትም አላስተናግድም ትላለች። ከዚያ ታንዣብብና የተረገመውን ሰውዬ ትፈልጋለች። የተረገመው ሰውዬ ለእርግማኑ ተገቢ ከሆነ እሱ ላይ ታርፋለች አሉ። የተረገመው ሰውዬ ለእርግማኑ ተገቢ ካልሆነና በዙልም ከሆነ ደግሞ ተራጋሚው ላይ ሄዳ ታርፋለች ይላል። ተራጋሚ ራሱን ደርጋሚ የሚባለው እንደዚህ ነው። እንዴት አንደበታችንን እንዴት አድርጎ የገዛ አንደበታችን ለሰው የወረወርነው ነገር እኛኑ መልሶ ሊያጠፋ የሚችልበት ሁኔታ አለ።
ውሸት እንዋሽበታለን። ውሸት እንግዲህ አንድ ሰው ውሸት ደግሞ ደጋግሞ ሲዋሽ መጨረሻ ወደ ፉጁር ወደ ወንጀል ያመራዋል። መጨረሻ ላይ የት ይወስደዋል? ፉጁር ደግሞ ወደ ጀሃነም ያወርደዋል። አንድ ሰው ውሸትን ደጋግሞ ካበዛ መጨረሻ ከዛቦች መዝገብ ላይ ያርፋል ብለዋል። ይሄም ከዛ ጋር ነው ያለው። አልጊባ ሐሜት የሚባለው ነገርም በአንደበት የሚሰራ ወንጀል ነው። ነገር ማዋሰድም በአንደበት የሚሰራ ወንጀል ነው። ሰዎችን በውሸት ማሞጋገስ፣ ያልሆነን ነገር ከፍ ከፍ ማድረግም ሰውን ገደል መክተትም በአንደበት ነው። በአንደበት የማይሰራ ብዙ በአንደበት ሽርክ የሚሰራው፣ ኩፍር የሚሰራው፣ የተለያዩ ንግግሮች የሚባሉት ሁሉ በአንደበት ነው። አንደበት እንግዲህ ምን ያህል እንደሆነ ማለት ነው፣ ምን ያህል ከባድ ስለሆነ ነው። አጥየት ኢብኑ ዓሚር የተባለ ሰሃቢ ረዲየላሁ ተዓላ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲል ጠየቃቸው። አኽቢርኒ አን ነጃት አላቸው። ነጃ የሚያወጣኝን ነገር ንገረኝ ያ ረሱላላህ አላቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አምሲክ ዐለይከ ሊሳነክ፣ እባክህን አደራህን አንደበትህን ጠብቅ አሉት። ወልየስዐከ በይቱከ፣ ቤትህ ይስፋህ አሉት። ወብኪ ዐላ ኸጢአቲከ፣ በወንጀልህ ላይ አልቅስ አሉት። ሶስት ነገር ነው ነጃ ከፈለክ ሶስት ነገር ነገሩት። አንዱ አንደበትህን ጠብቅ፣ አምሲክ ዐለይከ ሊሳነክ፣ አንደበትህን ጠብቀው፣ ምላስህን። ነጃ መውጣት የፈለገ ሰው ምላሳችንን የግድ መጠበቅ ግድ ይለናል። የምላስ ጉዳይ እንረሳለን። ነገር ግን እዚህ ቦታ ላይ ኢማን ያላቸው ሰዎች ስለ ምላስ ሲነገር ምንጊዜም አላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ያለው፣ አስታውስ፣ ማስታወስ አማኞችን ይጠቅማል። እንረሳለን። መርሳታችንን አላህ እንደ ወንጀል አልቆጠረብንም። መርሳት ባህሪያችን ነው። النسيان من صفات الإنسان ነው። በአጠቃላይ መርሳት የሰው ልጅ ባህሪ ነው። ግን ለዚህ ብሎ አላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ምእመናኖችን ይጠቅማል ይላል። ስለዚህ ዛሬ የምናየው እነዚህ ሐዲሶች በሙሉ ሳታውቋቸው ቀርታችኋል ብዬ አይደለም። እርግጠኛ ነኝ አብዛኞቹን ሰምተናቸዋል። ከኔ በተሻለ በጥሩ አንደበት በብዙ ሰዎች ተገልጸዋል። የምላስ ወለምታ በሚል መጽሐፍ ተጽፏል። ከምላስ ጋር የተያያዙ ሲዲዎች ተሰርተዋል። ከምላስ ጋር የተያያዙ ካሴቶች እንዳሉ አውቃለሁ። ግን ይረሳል። አንዴ እንሰማውና የሆነ መሳቢያ ውስጥ አስገብተን እንዘጋበታለን ወይ shelf ላይ ይቀመጣል። ምላሳችን ግን ሁል ጊዜ ትናንት የሰማውን ነገር የመርሳት። አሁን አንድ ሰው ሲሞት ወዲያው ስለሞት ስለምናምን ትዝ ይለናል፣ በጣም እንጨናነቃለን። ከተወሰነ ጊዜ በኋላ completely ያንን ነገር ረስተነው ሌላ ዓለም ውስጥ ነው። ከቤተሰባችን አንድ ሰው የምንወደው ቢነጠለን ህይወት ሁሉ ታስጠላናለች፣ ምርር እንላለን። በቃ ለሞት መዘጋጀት እንዳለብን ነፍስያችን ትነግረና ውስጣችን ይዘጋጃል። የሆነ ሰዓት ላይ ተመልሰን ደግሞ እርግፍ አድርገን እርግፍ አድርገን ዘላለም እንደሚኖር ሰው ልክ የአንደበትንም ነገር ተመልከቱት። የአንደበት ነገር አሁን ስናየው አሁን ከባድ ሆኖ ይታየናል። እንዴት ነው ምላስ የምቆጣጠረው? ነው ተመልሰን ደግሞ እንረሳዋለን። እንደው አደራችሁ ይሄንን ለዓጥየት ኢብኑ ዓሚር ነቢያችን የተናገሩትን ይህንን ሐዲስ እንዴት አድርገን ነው በህይወታችን ላይ የምናደርገው? እንዴት አድርገን እንተገብረዋለን? ምንድን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? አምሲክ ዐለይከ ሊሳነክ፣ ምላስህን ያዝ አደራህን አሉት። ወሊየሰዐከ በይቱከ፣ ቤት ይስፋ። ቤት ይስፋ ማለት ነው ማለት ነው። ቤት ይስፋ ማለት ነው የሚነግረኝ ሰፊ ቤት ይኑር ማለት ነው። ቤት ይመች ማለት ነው ወላ ምንድን ነው? ከሰው ጋር እክትላጥ አታብዛ ማለት ነው። ከሰው ጋር ግንኙነት ቀንስ ማለታቸው። ከሰው ጋር ግንኙነት ካበዛ አንደበትህን ያው ግልጽ ነው። አንደበት ምን ይሆናል? ከሰው ጋር ግንኙነት ባበዛም ቁጥር ذكر الناس داء ይላሉ ወذكر الله دواء ነው ያሉት። ኢሳ ዓለይሂ ሰላም ለሐዋርያቶቹ ከነገራቸው ምክሮች እዝኩሩላህ አላቸው፣ አላህን አስታውሱ።
فإن ذكر الله عز وجل هو دواء وذكر الناس داء። አላህን አስታውሱ፣ ዚክር አድርጉ አሉና አላህን ማስታወስ መድኃኒት ነው፣ ሰዎችን ማስታወስ ደግሞ በሽታ ነው። ሰውን ባነሳህ ቁጥር ይዞ ይጠፋል። ሳታስበው ታመዋለህ። አፍቲያርኩ ወዳጁን ያማል ይባላል አይደለም? የገዛ ጓደኛህን የገዛ አብሮ የሚንቀሳቀሰውን ሰው አውቀህ ይሁን ሳታውቅ ታመዋለህ። ምንም ሸክ የለውም። እንትና እኮ ጥሩ ነበር ግን ማለት ትጀምራለህ። ከግን በኋላ የሚመጣው ነገር በሙሉ ምንድነው? ይዞን የሚጠፋ ነገር ነው። ይሄ ሁላችንም በህይወታችን ላይ ተግባራዊ የምናደርገው ነገር ነው። ስለዚህ አላህን ማስታወስ መድኃኒት ነው። በተቃራኒው ደግሞ ሰውን ማስታወስ በሽታ ነው። ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ አንሁ አንድ ቦታ ላይ ሲያነሱ ምን ይሉናል ዑመር? ወላ تشغلوا አንፉሰኩም ቢዚክሪ الناس ይላሉ። ሰዎችን በማስታወስ ራሳችሁን busy አታድርጉ፣ ራሳችሁን ሰውን በማስታወስ አትጥመዱ አሉ። فإنه بلاء አሉ። ሰውን ማውሳት በላእ ነው አሉ። وعليكم بذكر الله فإنه رحمة ይላሉ። አላህን በማስታወስ እባካችሁን አደራችሁን፣ እሱ ረህመት ነው። ሰሃቢዩ ሲጠይቃቸው እኮ ምን ትመክረኛለህ ሲል ሌላውን ሰሃቢ እንደ ሁኔታው እያዩ ነበር። ሰውየው እንዳመጣጡ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም የሚመክሩትና ولا يزال لسانك رطبا عن ذكر الله አሉ። ስለዚህኛው አንደበትህ አላህን ከማስታወስ ሁልጊዜ እርጥብ ከመሆን አይወገድ አሉት። በዚክር አንደበትህን አርጥበው። ዑመር ይሄንን በግልጽ ነው ያስቀመጡት። በግልጽ አላህን ማስታወስ የሚባለው ረህመት ነው። በተቃራኒው ሰውን ማውሳት በላእ ነው። ስለዚህ ምን ማለታቸው ነው? የዑመር ንግግር እዚህ ቦታ ላይ ልክ ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነው። ወልየሰዐከ በይቱከ ማለት ነው። ቤት ይስፋ። ሐጃ ከሌለን ከሰው ጋር እክትላጥ፣ አንዳንድ ሰው የግድ ከሱ ጋር መገናኘቱ መሰረታዊ የሆነ እንደ አየር የሚያስፈልገን ሰዎች አሉ። ይህንን ኢብኑል ቀይም ሲያስቀምጡት ዑለማዎች ናቸው ይላሉ። ዑለማዎች ኢልም የሚያስተምሩ ኢልም ያለበት ቦታ ሁልጊዜም መሄድ እንደ ምግብ እንደ መጠጥ እንደ አየር የሚያስፈልገን አለ። አንዳንዱ ደግሞ የግድ እንደ መድኃኒት ማለት ነው፣ አማራጭ ስታጣ የምትሄድበት ሰው አለ። አንዳንዱ ደግሞ እንደ መርዝ የሚሆንበት ሰው አለ። እንደ መርዝ ማለት ነው። እሱ ጋር ከተገናኘ በሽታውን የሚያወርስ ሰው ደግሞ አለ። ስለዚህ እዚህ ቦታ ላይ ቤት ይስፋ፣ እቤት ተቀመጥ። እቤታችን ከተቀመጥን እኮ ብዙ ጊዜ ለእንትን አይመችም። ወይ ዚክር ታደርጋለህ፣ ወይ የሆነ ስራ ትሰራለህ ቤት ውስጥ። በቤት ውስጥ ስራ busy ሁን፣ በቤት ውስጥ ስራ ራስን ጥመድ ማለት ነው። ብትተኛ ይሻላል። አንዳንድ ጊዜ ብትተኛ ምን ያመልጥሃል? ሰላት ድንገት ካላመለጠህ ነው። ዚክር ማድረግ የሆነ ኸይር ነገር መስራት አምልጦ ሊሆን ይችላል። ሸር ነገር ግን አልሰራህም። በአንጻሩ ከሰዎች ጋር ቁጭ ስንል ግን ምን እንደምናወራ ምን ውስጥ ገብተን እንደምንወጣ ሁላችንም እናውቀዋለን። وابك على خطيئتك በወንጀልህ ላይ አልቅስ አሉት። ታዲያ ምላስ ሁለት አደጋዎች አሉ ይላሉ ዑለማዎች። ሁለቱ አደጋዎች ከአንዱ ቢያመልጥ ሰውየው ከአንዱ ላያመልጥ ይችላል ይላሉ። አላህ ያዘነለት። አንደኛው آفة الكلام የሚባለው ነው፣ የመናገር አደጋ በመናገር የሚመጣ ነው። ሁለተኛው وآفة السكوت ይሉ ያሉ በዝምታ የሚመጣ ወንጀልም አለ። ዑለማዎች فالساكت عن الحق ይላሉ። አለመናገርም ምላስን አላህ ሰጥቷል፣ ኒዕማ ነው፣ በጥሩ ነገር ማዋል ነው። ሲያቅትህ ትዘጋዋለህ፣ ልጓም ታስቀምጥለታለህ። እዚህ ጋር ሐቅን የማይናገር እውነትን እያወቀ አንደበቱን የለጎመ ሰው አሉ ሸይጣኑ አኽረስ ይላሉ ዑለማዎች። ይሄ ዱዳ ሸይጣን ነው አሉ። والناطق بالباطل ይላሉ። ባጢልን የሚናገር ሰው ደግሞ شيطان ناطق ይላሉ። ተናጋሪው ሸይጣን ነው ይላሉ። ያው ሰው ሸይጣን ይባላል አይደል? አይባልም? ይባላል። شياطين الجن والإنس ብሎ ቁርአን የሰው ሰይጣንና የአጋንንት ሰይጣን ብለዋል። መጥፎ ባጢል ውሸት የሚናገር ሰው ይሄ شيطان ناطق ይባላል።
ሐቅ ደግሞ እየተነገረ አድበስብሶ ዝም ብሎ የሚያልፍ ደግሞ ሸይጣኑን አኽረስ ነው። ስለዚህ እዚህ ቦታ ላይ እኛ አሁን ዛሬ የምንናገረው ስለ ዝም ማለቱ መን ሰመተ ነጃ ሲባል ሐቅ ነገር እየተበላሸ መን ረአ ሚንኩም ሙንከረን ፈልዩገይር ቢየዲሂ፣ መጥፎ ነገር የተመለከተ ሰው ከቻለ በእጁ፣ ፈኢን ለም የስተጢ ፈቢሊሳኒሂ፣ ባንደበቱ ያንን መጥፎ ነገር ያስወግድ፣ ካልቻለ ደግሞ በቀልቡ ይጥላ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። በቀልብ መጥላቱ ያው አድዓፉል ኢማን ተብሎ የመጨረሻው ማለት ነው። ከዚህ ባሻገር ኢማን የሚባል ነገር አለመኖሩን አስቀምጠውልናል። ሐኪም ምን ይላሉ? ست خصال يعرف بها الجاهل ይላሉ። ስድስት ነገሮች ጃሂል ሰው የሚለይባቸው ነገሮች ነው ይላሉ። እንግዲህ ከስድስቱ ስድስት ነገሮችን አንስተው የመጀመሪያው ጃሂል የሆነ ሰው አሉ ሲፋውን ሲያስቀምጡ ነው አልገደቡ ሚን ገይሪ ሸይኢን ይላሉ። አለምንም ምክንያት ይቆጣል ጃሂል ሰው አሉ። መቆጫ ምክንያት ሳይኖረው ከመሬት ተነስቶ ቱግ ይላል አሉ። ሁለተኛው ኢፍሻኡ ሲር አሉ። ሚስጥር ብትነግረው ሚስጥር አይጠብቅም። አትንገር ብለህ ብትነግረው አትናገር ብሎ ይናገራል መልሶ ለሌላው ማለት ነው። በእንደዚህ አይነት መልኩ ይረጨዋል አሉ። ሶስተኛው አተዓሩዱ ሊናስ፣ እንደው ዝም ብሎ ሰዎችን በሆነ ባልሆነው ነገር ይተነኩሳል፣ ራሱን መሰብሰብ ይሳነዋል። አራተኛ አልዓጢየቱ ፊ ገይሪ መውዲዕን፣ አግባብ ባልሆነበት ቦታ ላይ ገንዘቡን ያወጣል፣ ይሰጣል። አምስተኛ ወዳጁን ከጠላቱ አይለይም አሉ። ስድስተኛ አልከላሙ ፊ ገይሪ መንፈዓቲን፣ ለአንደበቱ ልጓም የለውም፣ ዝም ብሎ በማይጠቅም ነገር ሁሉ ይናገራል ይላል። ሐሰን አልበስሪ ሊሳኑል ዓቂል ይላሉ ሲናገሩ፣ የዓቂል ሰው አንደበቱ ሚን ወራኢ ቀልቢሂ ይላሉ። አቅል ያለው ሰው የበሰለ ሰው ምላስ የት ነው ያለው ይላሉ? ከልቡ ጀርባ ነው ይላሉ። ልቡ ከፊት አለ፣ ምላሱ ደግሞ ከኋላ ነው ይላሉ። እኛ እንደዛ ነው። እኛ ብዙ ጊዜ ምንድን ነው የምናደርገው? መጀመሪያ ተናግረን በኋላ ኢዕቲዛር ነው የምናደርገው አይደለም? መጀመሪያ ሳናስበው ነው የምንፈነዳው። ሳናስበው ከተናገርን በኋላ ለአንደኛው ሰሃቢ ነቢ ምንድን ነው ያሉት? ወላ ተተከለም ቢከሊመቲን ተዕተዚሩ ሚንሁ ገደን ያሉት። ምክር ሲመክሩት ወሰሊ ሰላተ ሙወዲዒን አሉት። የተወሰነ ምክሮች ሰጥተውታል። ከዛ ውስጥ ማስታውሰው ሰላት ላይ ስትቆም በቃ ዱንያን ለቆ የሚሄድ ሰው አሰጋገድ ስገድ፣ ከዚህ ሰላት በኋላ አልሰግድም ከሚል አይነት መልኩ አሉት። አንደኛው ያነሱለት ማለት ነው። ከዛ በኋላ ደግሞ ሁለተኛው ላይ ሲያነሱለት ምላሱን መጠበቅ እንዴት እንዳለበት ንግግር ከመናገር በፊት አስብ ለማለት ወላ ተተከለም ቢከሊመቲን ተዕተቢሩ ሚንሁ ገደን፣ ነገ እገሌ ሳላውቅ ነው ሳላስብ ተናግሬ ነው አፉ በለኝ ምናምን እንዲህ አይነት ወሬ የምታወራበትን ንግግር ከመናገር በፊት ተቆጠብ ነው፣ እንዳትናገር መጀመሪያ አንተ ተሰብሰብ ማለታቸው ነው። ሐሰን አልበስሪ እዚህ ላይ ሲያነሱ የአቂል ምላሱ አንደበቱ ያለው ከልቡ ኋላ ነው። ከልቡ ኋላ ነው ማለት አገናዝቦ ይናገራል። ፈኢዛ አራደ الكلام ተፈከረ ይላሉ። እኛ እንደዛ እናስባለን። እኔ ምን አይነት ሰዎች ከነዛ ሰዎች እኛ መቆጠራችን ራሱ ይገርማል። ሁላችንም ሙስሊም በሚለው ስያሜ አብረን እንቆጠር እንጂ እነሱና እኛ ለውድድር የምንቀርብ አይደለም። በመሰረቱ ሐሰን አልበስሪ ረሂመሁላህ ትልቁ ታቢዒ ይህንን ያስቀመጠው ንግግር ሲፈልግ ያስተውላል፣ ያስተነትናል። ፈኢዛ ካነ ለሁ ቃላ፣ ንግግሩ ለሱ ከሆነለት ጥቅም ያለው መስሎ ከታየው ይናገራል። ወኢዛ ካነ ዐለይሂ ሰከተ፣ እቺ ንግግር ታከስረኛለች ብሎ ከፈራ ከመናገር ይቆጠባል። አቅል ያለው ሰው ይሄ ነው። ጃሂል ግን እንደፈለገ ነው የሚናገረው እያሉ ነው። ጃሂል እንደፈለገ ነው። ሉቅማን ታላቁ ሉቅማን ለልጁ ምክር ሲመክረው ምን አለው? ያ ቡነያ ኢዘ እፍተኸረ الناس بحسن كلامهم አለ። ንግግር አንደበት እንዴት መጠበቅ እንዳለበት ለልጁ ሲያስተምረው ሰዎች በጥሩ ንግግር በመናገራቸው ሲኮሩ ካየ ፈፍተኺር አንተ ቢሑስኒ ሶምቲከ ይላል። አንተ በዝምታ በጥሩ ዝምታ ኩራባቸው አለ። ቢሑስኒ ሶምቲከ ነው ያለው። በአማረ እንትንህ ልትኮራባቸው ይገባል። እንግዲህ ይሄ የሚያሳየን እዚህ ቦታ ላይ አንደበታችንን እንዴት ነው የምንቆጥበው? ብዙዎቻችን በአንደበት ጉዳይ ላይ በጣም እንዘናጋለን። ለዚህ ነው ነቢይ በአላህና በመጨረሻው ቀን ያመነ ሰው፣ እንግዲህ አላህ ነው የሚተሳሰበው፣ የሚተሳሰብህ ደግሞ የመጨረሻው ቀን ላይ ነው፣ የውመል ቂያማ ነው። ይሄ ነገር በትክክል ነገ ሂሳብ የሚተሳሰበኝ ጌታ አለ፣ ፊት ለፊቱ የምቆምበት አምላክ አለ ብለህ የምታምን ከሆነ፣ ሲደመር ደግሞ ያቺ ቀን አለች ብለህ ቀኒቷን የምታምን ከሆነ ምን አድርገን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? መልካም ተናገር ወይም ዝም በል ያሉት። ዝምታን ዑለማዎቻችን ሲያነሱ እንደው እኛ ያቃተን የሚገርመው መልካም መናገር እንጃለን። አላሁ አዕለም። መልካም ንግግር እኮ አንዳንድ ጊዜ ቀውሉ ማዕሩፍ ኸይሩ ሚን ሰደቃ የተባለበት የተባው አዛ እንደው አዛ ማድረግ ይሄ መመጻደቅ ወዘተረፈ ከሚከተለው ሰደቃ መልካም ንግግር ይበልጣል ብሎ ቁርአን አስቀምጧል። ማን ነው ቀውሉ ማዕሩፍ ኸይሩን ብሎ? ቀውሉ ማዕሩፍ ባይሳካልን ሶምት እንዴት ያቅተናል? ዝምታን ምን አሉ? ዝምታ ሰባት ጠቀሜታዎች አሉ ይላሉ። ዝምታን እንግዲህ አንደኛ أنه عبادة من غير عناء ይላሉ። ያለምንም ድካም በቀላሉ ኢባዳ ነው። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም አምር መቀበል ነው። መን ሶመተ ነጃ ብለዋል ነቢያችን። መልካም ይናገር ወይም ዝም ይበል ብለዋል። ይሄ ራሱን የቻለ ያለምንም ድካም ምንም ካሎሪ ሳታወጣ በራሱ ኢባዳ ነው። ምንም ድካም ጉልበት ስራ ሳይኖርበት። ሁለተኛ زينة من غير حلية ይላሉ። ጌጥ ሳትለብስ ላንተ ጌጥ ነው ይላሉ ዝምታ። ዝምተኛ ሰው ታውቃላችሁ፣ ሁላችንም ደስ ይላል። ግን እኮ ዝምተኛ ነው፣ እንዴት ያለ ጥሩ ሰው ነው መባባል ጌጥ ነው ለራሱ ማለት ነው። ዝምተኛ ሰው ደስ አይለንም እንደ ሐቂቃ ማለት ነው። እዚህ ጋር ር ከሚል ሰው ከሚለፈልፍ ሰው እንደው አንዳንድ ሰው ሲለፈልፍ ምንም ሲል ኡፍ ይሄ ሰውዬ ደግሞ ከጀመረ አያቆምም ነው የሚባለው። ግን ዝም ያለ ሰው እንደው አንዳንዴ በማይሆን ቦታ ዝም ሲል ምናልባት ሊሆን ይችላል እንጂ ዝም የሚል ሰው ዝምታው ለሱ ጌጡ ነው፣ ያለምንም ጌጥ ይላል። ሌላው ሀይበቱ ሚን ገይሪ ሱልጣን ይላል። ዝምታ ስልጣን ሳይኖርህ ታፈሪነት ነው ይላል። ዝም የሚል ሰው ይታፈራል ማለት ሰዎች ያከብሩታል፣ ይፈሩታል፣ ትልቅ ቦታ ይሰጡታል። ሀይባ ነው፣ ግርማ ሞገስ ነው በራሱ ዝም ሲል ማለት ነው። ሲናገር እንግዲህ አሁን አንበሳ ዝም ብሎ በሚጮህበት ሰዓት ያስደነግጣል፣ በድምፁ እንደሚያሰማ አብዛኛው ውሻ ግን የሚጮህ ውሻ ወይ በየሰዓቱ እንደ ውሻ ነው የሚታሰበው። እዚህ ቦታ ላይ ሀይበቱ ሚን ገይሪ ሱልጣን ብለው ነው ያስቀመጡ። ሕስኑን ሚን ገይሪ ሐሪሲን ይላሉ። ምሽግ ሳይኖር ምሽግ ነው ይላሉ። ዝምታ ምሽግ ነው ለአንተ ይላሉ በአራተኛ ደረጃ። አምስተኛ استغناء عن الاعتذار إلى أحد፣ ሰዎችን እባክህ ይቅርታ አድርግልኝ ሳላውቅ ነው ምናምን ብሎ ሰውን ከመለማመጥ መገላገል ነው አሉ። ለዚህ ነው ቅድም ነገ ይቅርታ የምትጠይቅበትን ንግግር እንዳትናገር ያሉት፣ አስበህ ተናገር ለማለት ነው። አንተ ዝም ካልክ ማንንም እንዲሁ አውቄ አሁን ብዙዎቻችን እንናገርና ወይ ሰው እናማለን፣ ወይ ነገር እናዋስዳለን፣ ወይ የሆነውን ሰው እንሳደባለን፣ ወይ የሆነ ነገር አድርገን ስናበቃ እንደው የሆነ ነገር እሆናለሁ በሚል መልሰን ሰውየውን አሰሳ ውስጥ እንገባለን። ከዛ በኋላ ቀስ ብለን ሰውየውን ይቅርታ ለማድረግና ለማባበል ሙከራ እናደርጋለን። እንዲህ አይነት ነገሮች ከመግባት ይጠብቃል ይላሉ። ስድስተኛ ራሐቱን ሊልኪራም ልካቲቢን፣ ለመላኢካዎች እረፍት መስጠት ነው፣ ለሚጽፉ መላኢካዎች። አንተ ካላወራህ እነሱ የሚጽፉት ነገር የለም። ما يلفظ من قول إلا لديه رقيب عتيد። በልቤ የቋጠርከውን አይደለም፣ እነሱ ከአንደበትህ የሚወጣውን ነው። ሰባተኛ ستر لعيوب المتكلم አሉ። የተናጋሪውን ሰው አይብ ይሰትራል አሉ። አንተ ካልተናገርክ ማንነት አይታወቅም። አፍ ሲከፈት ጭንቅላት ይታያል ይባላል አይደለም? እንደዛ ነው የሚባለው አይደለም? እንደ ሰው አፉን ሲከፍት ጭንቅላቱ ይታያል። በሳል ነው ወይስ ደግሞ ዝም ብሎ የማይረባ ሰው ነው የሚለው ማንነት የሚለካው በአንደበትህ ነው። አንደበት አሁን ይሄ አይቡን ሰተረለት ማለት ነው። አለመናገር በቃ ሰዎች ማንነትንም ሳያውቁ ብዙ፣ አለበለዚያ ብዙ ስታወራ ግን የቆጡን የባጡን ስትዘባረቅ ማንነቱ ፍንትው ብሎ ነው የሚታየው። ከዛ በኋላ ትናቃለህ።
ገበና ሁሉ ይጋለጣል ማለት ነው። ያ እንዳይሆን ሰትሩ ሊዑዩብ المتكلم ቢያንስ እነዚህን ሰባት ነገሮችን ያስገኛል። ሉቅማን عليه السلام الصمت حكمة وقليل فاعله ይላሉ። ዝምታ ጥበብ ነው አሉ። ግን የሚተገብረው ሰው በጣም ጥቂት ነው ይላሉ። ምላስ እንግዲህ ከዝምታ ባሻገር ልናሰማራው የምንችል ሰፊ ቦታዎች አሉ። አላህን በመታዘዝ በዚክሩ በእስትግፋሩ በመሳሰለው ነገር ልናውለው እንችላለን። ዝም ስንል አይከብድም ሊል ይችላል አንድ ሰው። አዎ አይከብድም። አላህ አግርቶልህ ዝምታ፣ በዝምታ ፈንታ ሌላ ስራ ልትሰራ ትችላለህ። ብዙ ዚክሮችን ማድረግ ትችላለህ። ሰበከ المفردون ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደው ብቸኛ ሰዎች እነዚህ ሰዎች ሌሎችን ቀደሙ ነው ያሉት። አንድ ጊዜ ሰሃቦች መንገድ ላይ ሲሄዱ ምንድን እነማን ናቸው ሲሏቸው ጊዜ አዛኪሩን አላህ ከሲራ ወዛኪራት ነው ያሉት። አላህን በብዙ የሚያወሱ ወንዶችና ሴቶች ብለው ነው ያስቀመጡት። ቁርአን ልትቀራበት ትችላለህ፣ በጥሩ ልታዝ፣ ከመጥፎ ልትከለክል፣ ብዙ ነገሮችን ልታደርግበት ትችላለህ። እዚህ ላይ እንግዲህ መናገር የራሱ ጠቀሜታ እንዳለው ሁሉ መናገር ምን ያህል ከባድ እንደሆነ ያሳየናል። ኢንሻአላህ ምናልባት ሁለት ነገሮችን ባጭሩ እናያለን። ከምላስ ወለምታዎች ብዙዎቻችን ከምንወድቅባቸው አደጋዎች ውስጥ ሁለቱ በተለይ ጊባና ነሚማ የሚባሉ ነገሮች። ወላሂ እንደ ጊባና እንደ ነሚማ ያለ ከባድ ነገር የለም ማለት ይቻላል። ሐሜትን ማማታችንን እያወቅን የምናማ ሰዎች ነን እኛ። እንደው አላህ ከሐሜት አይቁጠርብንና እየተባለ አይደል ቁጭ ብለን እንደው እኮ እንትና ምናምን እንደው አላህ ከሐሜት አይቁጠርብንና ይላል። ይሄ ከፋራው አይነት ነገር የተባለ ይመስል እንዲሁ ተመልሰን የምንገባበት ትልቅ አደጋ ነው ከምላስ አደጋዎች። ሐሜት የሚባለውን ነገር እንዴት ነው የምንወጣው? ሐሜት የሚባለው ነገር ምን ያህል ከባድ እንደሆነ ሐሜትን ዑለማዎቻችን በተለያየ መልኩ ገልጸውታል። ሐሰን አልበስሪ ምን አሉ? ወላሂ ለልጊበቱ አስረዑ ፊ ዲን الرجل من الأكلة ይላሉ። ይሄ ሐሜት የሚባለው ነገር የአንድን ሰው ሃይማኖት ሲያበላሽ ይላሉ። ልክ ይሄ እንደ ካንሰር ያለ በሽታ ሰውነትን ወዲያው ከሚወረው የፈጠነ ነው ይላሉ። በቃ ሐሜት ሲያበላሽህ ዲንህን ያለህን መልካም ነገር በሙሉ ውድም ሲያደርግ በጣም ከባድና አደገኛ ነገር ነው። ሱብሃንአላህ እንዴት አድርጎ ሀያታችንን እንደሚያበላሽ። ለዚህ ብለው ነቢያችን ያ ማዕሸረ መን አመነ ቢሊሳኒሂ ይላሉ። እናንተ በምላሳችሁ ያመናችሁ ሰዎች ሆይ ወለም የድኹል ኢማኑ ቀልበሁ አሉ። ኢማን ቀልቡ ያልገባ ሰው ሆይ አሉ ላ ተግታቡ ልሙስሊሚነ እባካችሁ ሙስሊሞችን አትሙ አሉ ነቢያችን። ነቢያችን እንግዲህ ሙስሊሞችን አትሙ ወላ ተተተበዑ አውራቲሂም አሉ። የነሱን ገበናዎቻቸውን አትከታተሉ። ፈኢነሁ መን ኢተበዐ አውራቲሂም የሙስሊሞችን ገበና የሚከታተል ደካማ ጎናቸውን የሚፈልግ ሰው የተቢዑ ላሁ ዐውረተሁ አላህ የሱን ገበናውን ይከታተላል። ወመን የተቢዕ ላሁ ዐውረተሁ አላህ ደግሞ የሱን አውራውን ደካማ ጎኑን ገበናውን አላህ የፈለገበት ሰው ደግሞ አያጣውም። የፍደሁ ፊ በይቲ ይላሉ። በሩን ዘግቶ እንኳን ቢል ቤት ውስጥ ያዋርደዋል። አንተ الجزاء من جنس العمل ነው። የሰው ገበና የምትከታተል ከሆነ አላህ ያንተንም ገበና ያጋልጣል። ሙስሊሞችን አትሙ ነው ያሉት። ቀታዳ ምን ይላሉ? ذكر لنا أن عذاب القبر ثلاثة أثلاث ይላሉ። عذاب القبر በሶስት ይከፈላል። ሶስት ቦታ ثلث من الغيبة ነው ይላሉ። አንድ ሶስተኛው ከሐሜት ነው። وثلث من البول ይላሉ። አንድ ሶስተኛው በአግባቡ ሽንትን ካለመራቅ ነው ይላሉ። ነጃሳን ነገር ከመዳፈር ነጃሳን ካለመጠንቀቅ ነው ከሽንት አሉ። وثلث من النميمة ይላሉ። አንድ ሶስተኛው ነገር ከማዋሰት ነው ይላሉ። እንዲህ ተብሎ እንግዲህ ለኛ ተነግሮናል ይላሉ ቀታዳ ረሂመሁላህ በተለያዩ ሐዲሶች ላይ እንደመጣው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለማ ኡሪጀ ቢ ለይለተል ሚዕራጅ ያኔ ወደ ሰማይ በወጡበት ጊዜ ጀነትን ጀሃነምን አላህ ሚን አያቲል ኩብራ ነቢያችን ሰለላሁ ዐለይሂ ወሰለም ያሳያቸው ጊዜ ሱብሃነላሂ አስራ ቢዐብዲሂ የተባለው የሌሊት ጉዟቸው ወቅት ላይ መረርቱ ቢቀውሚን አሉ፣ በሰዎች አጠገብ አለፍኩኝ። لهم أظفار من نحاس ከነሐስ የተሰሩ ጥፍሮች ያሏቸው ሰዎች አጠገብ አለፍኩኝ አሉ ነቢያችን። يخمشون وجوههم وصدورهم ፊታቸውንና ደረታቸውን በዚያ ይዘለዝላሉ በነሐስ ጥፍሮቻቸው አሉ። የሰው ጥፍሩ የኛ እንግዲህ ጥፍር ነው ያውኑ አጥንት የሚመስለው ያ ተቀይሮ በነሐስ በብረት ነገር ይቀየርና በዚያ ሰውነታቸውን ይዘለዝላሉ አልኩ። አየ ሲዘለዝሉ አየሁኝ አሉ። فقلت من هؤلاء يا جبريل፣ እነዚህ ሰዎች እነማን ናቸው ጅብሪል ሆይ ብዬ ጥያቄ አቀረብኩኝ አሉ። قال هؤلاء الذين يأكلون لحوم الناس፣ እነዚህ የሰዎችን ስጋ የሚበሉ ሰዎች ናቸው። ويقعون في أعراضهم የሰዎችን ክብራቸውን የሚደፍሩ ናቸው። የሰው ክብር የሚደፍሩ ናቸው። የሙስሊም ክብር እንግዲህ ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ሙስሊም ዐለል ሙስሊም ሐራሙን ደሙሁ ወማሉሁ ወዕርዱሁ ብለዋል። እያንዳንዱ ሙስሊም በእያንዳንዱ ሙስሊም ላይ ደሙ ንብረቱ ሁሉ ሐራም ነው ብለው ነቢያችን አስቀምጠዋል። የአንድን ሙስሊም ደሙን ማፍሰስ፣ ንብረቱን መውሰድ፣ ክብሩን ማጉደፍ ሐራም ነው ብለው ነው ያስቀመጡት። እንግዲህ እዚህ ቦታ ላይ አሁን ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንዳስቀመጡልን እንዲህ የሚያደርጉ ሰዎች የገዛ ሰውነታቸውን እንዲዘለዝሉ ይደረጋል። ለምን? የሙስሊሞች ክብር ከባድ ነው። إن من أربى الربا ነው ያሉት ነቢያችን። የወንጀል የወለድ ሁሉ ትልቅ ወለድ ምን እንደሆነ ታውቃላችሁ አሏቸው ለሰሃቦች። الاستطالة في عرض المسلم بغير حق፣ የአንድን ሙስሊም ክብር አላግባብ መድፈር ነው። አላግባብ ክብሩን መድፈር ምንም ምክንያት ሳይኖር ማለት ነው፣ ለማስደፈር የሚያበቃ። ሐሜት ደግሞ ከሐሜት የበለጠ የሰውን ክብር መድፈር፣ ሰውን ከመቦጨቅ የበለጠ ከባድ ነገር የለም። እያካሉ አሊ ኢብኑል ሁሰይንን ታውቋቸዋላችሁ። ዘይኑል አቢዲን የሚባሉት የነቢያችን የልጅ ልጅ ልጅ ናቸው። የሁሴን ኢብኑ አሊ ልጅ ናቸው። አንድ ሰው አንዱን ሲያማ አዩና ምን አሉት? إياك والغيبة አሉት። አደራህን ልጄ ሐሜትን ተጠንቀቅ። فإنها إدام كلاب الناس፣ የሰው ውሾች ማባያ ነው አሉ። የሰው ውሾች እንግዲህ ወጣቸው ሐሜት ነው እያሉ አደራህን እዚህ ውስጥ እንዳትገባ ተጠንቀቅ ብሎ ነው ያስቀመጡት። ሐሜት ምን ያህል ከባድ እንደሆነ እናውቃለን። እንደ ሐሜት ያለ አደገኛ ነገር የለም። ሐሜት ማለት ምን ማለት ነው? ሐሜትን እንግዲህ ዑለማዎች ገልጸውታል። ነቢያችን ሰለላሁ ዐለይሂ ወሰለም በደንብ አስቀምጠውታል። አንድ ጊዜ ለሰሃቦች አተድሩነ መል ጊባ አሏቸው። ብዙ ጊዜ እኛ ሐሜት የሚመስለን ሰውየው ላይ የሌለበትን ስናወራ ያማ ነው ሊመስለን ይችላል። ግን በተቃራኒው ነው። ሰውየው ላይ ያለውን ስናወራ ነው ሐሜት የሚባለው። ሐሜት ምን እንደሆነ ታውቃላችሁ ሲሏቸው አላህና መልእክተኛው የበለጠ ያውቃሉ አሉ። قال ذكرك اخاك بما يكره፣ ወንድምህን በሚጠላው ነገር በክፉ ማውሳት ነው አሉ። አንደኛው ሰሃቢ ምን አላቸው? قيل أفرأيت إن كان في أخي ما أقول፣ እኔ ከሌላ ሰው ጋር እሱ በሌለበት ቁጭ ብዬ ያለበትን ነገር ባወራ ይሄ ሐሜት ነው እንዴ አላቸው። قال إن كان فيه ما تقول فقد اغتبته አሉ። የምትለው ነገር ወንድምህ ላይ ካለ፣ ያ እንደ ነውር አድርገህ የምታነሳው ነገር ወንድምህ ላይ ካለ በእርግጥም አምተኸዋል አሉ። وإن لم يكن فيه፣ ያ ከሌለ የምትለው ነገር እሱ ላይ ሳይኖርበት ከሆነ فقد بهته አሉ። አምጥተህ የሌለበትን ነገር ጭነህበታል አሉ። ይሄ ቅጥፈት ነው፣ በቃ ዙር ነው ይሄኛው የሚሆነው ማለት ነው። ያለበትን መናገር ነው በሚል ነው ያስቀመጡት። ጁርጃኒ ጊባ ማለት ذكر مساوئ الإنسان في غيبته وهي فيه ብሎ ያስቀምጡታል። ያው ሐዲሱን መሰረት አድርገው ነው፣ ታላቅ ሊቅ ናቸው። ሐሜት ማለት አንድ ሰው በሌለበት ቦታ የሱን ገበና ነውሩን ያለበትን ነገር በሌለበት ቦታ ማውሳት ነው ይላሉ። ከፈዊ ሲያነሱ አንድ ሰው أن يتكلم خلف إنسان مستور بكلام هو فيه፣ ሰውየው በሌለበት ቦታ ከመጋረጃ ጀርባ ሆኖ እሱ በማይሰማበት ቦታ ያለበትን ነገር ማውራት ነው ይላሉ።
ተሃነዊ ምን ይላሉ? ጊባ ማለት أن تذكر أخاك فيما يكرهه بما يكرهه لو بلغه፣ ለወንድምህ ወንድምህን በሌለበት ቦታ ማለት ነው ቢነገረው ሊከፋው በሚችል ነገር ስሙን ማንሳት ነው። ያ ነገር نقصانا في بدنه سواء ذكرت نقصانا في بدنه ይላሉ። አካሉ ላይ ያለ ጉድለት ሊሆን ይችላል፣ ተክለ ሰውነቱ physically ልትተቸው ትችላለህ። ይሄ ሰውዬ አጭር ነው ጎዶሎ ነው ምናምን ብለህ ይሄ ሰውዬ እንዲህ ያስጠላል እያልክ ልታወራ ትችላለህ፣ በማንቋሸሽ መልኩ። ልክ አይሻ ረዲየላሁ ተዓላ አንሃ አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሆና ስለ ሶፊያ ላይ እንግዲህ ትንሽ ይቀናኑ ነበረ ሴቶች ይታወቃል። እንደውም ሶፊያ ላይ አይሻ የነበራት መጀመሪያ ከአይሁድ ነበረች እቺ ሴት ሶፊያ ታስታውሳላችሁ። አባቷ ሁየይ ኢብኑ አኽጠብ ይባላል። በጣም ሙጅሪም ነበረ። አደገኛ የጦር ወንጀለኛ የሚባል ነበር በዛን ሰዓት። ነቢያችንና ሰሃቦችን አዛ በማድረግ የታወቀ ሙጅሪም ነበር። ገና ነቢያችን ቁባ መስጂድ እንደደረሱ እሱና ያሲር ወንድሙ ይሄዳሉ። ነቢያችንን ያዩዋቸዋል። ምልክቶችን ሁሉ ከተመለከቱ በኋላ ነቢይ መሆናቸውን አውቀዋል። ይሄ ሁየይ የሶፊያ አባት እንግዲህ ልብ በሉ አይቶ እንደው እግረ መንገድ ታሪኩ ትዝ ስላለኝ ተመልክቶ ሲያበቃ አሁን ሲመለሱ እና አብዱላህ ኢብኑ ሰላም ሌሎችም አይተዋል። ነቢይ መሆናቸውን አረጋግጠዋል። يعرفونه كما يعرفون أبناءهم ልጆቻቸውን ከሚያውቁት የበለጠ ሙሐመድን ያውቁታል ብለዋል አላህ። አብዱላህ ኢብኑ ሰላምን ዑመር አንድ ጊዜ አገኝተውት እንደው ሙሐመድን ልጆቻችሁን ከምታውቁት የበለጠ ታውቁታላችሁ ብሎ ሲጠይቅ አብዱላህ ኢብኑ ሰላም ለዑመር ምንድን ነው ያሉት? ልጆቻችን እኮ ሚስቶቻችን ኬት ነቅለው ሊያመጡ ይችላሉ፣ እርግጠኛ አይደለንም። ሙሐመድ ግን የአላህ ነቢይ ለመሆኑ 100% እርግጠኛ ነን ያለው። በልጅ ጉዳይ አባትነት እውነት ነው፣ እናትነት እውነት ነው ነው የሚባለው አይደለም? አላህ ነው የሚያውቀው የሐቂቃው ዛሂሩ በመተማመንና የኔ ነው ተብሎ በዚህ መንፈስ ነው ልጆቻችን ላይ ብንጠራጠር እንኳን በሙሐመድ ጉዳይ አንጠራጠርም ያለው። መጥቶ ሁየይ ሲወጣ ያሲር ወንድሙ ሶፊያ አብሬ ነበርኩኝ ልጅ ሆኜ ትላለች። አብረን እየተጓዝን ምን አለው? ሁለቱም ክፍት ብሏቸዋል፣ ደብሯቸዋል ትላለች። ሌላ ጊዜ ስሮጥ እቅፍ ያደርጉኛል፣ ያነሱኛል፣ በቃ ይወዱኝ ነበር፣ በተለይ ያጫውቱኝ ነበር። የዛን ቀን ግን አልተመቻቸውም። ያሲር ምን አለው ለታላቅ ወንድሙ ለሁየይ እንደው ይሄ ሰውዬ አሁዋ ሁዋ ይላል ራሱ ሙሐመድ ይሄ በትንቢት የተነገረለት ሰውዬ ነው ራሱ ነው ብሎ ሲጠይቀው ታናሽየው ለታላቅየው ለሶፊያ አባት ሁዋ ሁዋ አለ፣ ራሱ ነው አለ። እናሳ አለው እንዴት ነው ምን ታስባለህ ሲለው ጊዜ عداوة له ما عشت أبدا ያለ ما دمت أبدا አለ። በቃ ለሱ እስከ መጨረሻው ድረስ በጠላትነት ነው የምቆመው አለ። እንግዲህ እነዚህ መግዱብ ዐለይሂም የተባሉ አላህ ሐቅን አውቆ የጠመሙ ሰዎች ከዛ ቤተሰብ ውስጥ ነው ሶፊያ የወጣችው። በኋላ ሲሸነፉ ተማርካ ከመጣች በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሆናለች። ገና ከዛ ስትመጣ አየኋት ትላለች አይሻ። ነቢይ ሳያገቧት በፊት በጣም መልኳ ያምራል፣ ደማቅ ናት፣ ትስባለች። አይ ነቢይችን ሴት ካዩ አያልፏትም አልኩኝ አለች። ኢብኑል ቀይም ረውደቱል ሙሂቢን ላይ ያነሱታል። እና አይታ ከዛ በኋላ መጣችና ለነቢ እገሌ ጋር ዕጣ ላይ ወድቄ ነበረ እንደዚህ ገንዘብ ብትተባበረኝና ራሴን ነፃ ላወጣ የሚል ሐሳብ ስታቀርብላቸው ነፃ አወጣሻለሁኝ አገባሻለሁ፣ ነፃ አወጣሻለሁ፣ ነፃ ማውጣቴ እንደ መህር ሲሏት ጊዜ ተስማማች። አይሻ የፈራችው ደረሰ ማለት ነው። ስታይ በቃ ሰግታ ነበር። አንዳንድ ጊዜ አሁን በመሃል ተነስታ አንድ ቀን حسبك من صفية كذا وكذا አለች። የሶፊያ እባክህ በላ ነው እሷ ምናምን አለች። تعني قصيرة አጭር ናት ብላ ለማንቋሸሽ ነው ራሷን ከፍ እንዲህ አይነት ነገሮች ይፈጠራሉ። በተለይ ጣውንት ሲሆኑ ሐርቡ ኃይለኛ ነው። ሁለት በአንድ ሰው ስር ያሉ ሴቶች እንዲህ አይነት ነገር አለ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ዝም አላሏትም፣ ተቆጥተው ማለት ነው። ምንድነው ያሏት? لقد قلت كلمة لو مزجت بماء البحر لمزجتها። አሁን የተናገርሽው ንግግር በባህር ውሃ ውስጥ ቢጨመር የባህር ውሃ ያገማው ነበር ያሏት። አጭር ናት ስላለች ነው እንግዲህ ይሄ ሰውነቷ ላይ ያለው። ከዛ وحكيت له إنسانا ትላለች። የሆነን ሰው በ action የሰውየውን ሁኔታ ላሳያቸው ሞከርኩ፣ ወይ አረማመዱን ይሁን ወይ አነጋገሩን ወይ የሆነ ነገሩን። በኋላ ምን አሉ? ما أحب أني حكيت إنسانا وأن لي كذا وكذا። እኔ አንድን ሰው በ action እገሌ ሲራመድ ሲበላ ሲናገር እንዲህ ነው ብዬ ያንን ሰው በማሳነስ አይነት መልኩ በተግባር ማለት ነው አሳይቼ ይህን ያህል ነገር ታገኛለህ ብባል እኔ ፈጽሞ አልመርጥም ነው ያሉት ነቢያችን። ይህንን አላደርገውም ብለው በወቅቱ ምናልባት ፈቀድ ተብኪሃ አንቺ አምተሻታል፣ ትክክል አይደለም የሰራሽው ብሎ ነቢያችን ተናግረዋል። እዚህ ላይ እንግዲህ ተሃነዊ ያነሱት በአካሉ ላይ ያለበትን ተክለ ሰውነቱን አይቶ የሚሰነዘር ትችት ሊሆን ይችላል፣ ወይ አለባበሱ በመተቸት ሊሆን ይችላል። አው ፊ ኸልቂሂ አው ኹሉቂሂ በስነ ምግባሩ ሊሆን ይችላል ሰውየውን የምታነሳው በማንቋሸሽ መልኩ በ negative ማለት ነው። ወይም ደግሞ በአቋሙ ሊሆን ይችላል፣ ወይም ደግሞ በድርጊቱ ሊሆን ይችላል፣ በሚሰራው ስራ፣ በንግግሩ ሊሆን ይችላል፣ ወይ በዲኑ ሊሆን ይችላል፣ ወይ በዱንያው ጉዳይ ሊሆን ይችላል፣ ወይ በልጁ ልታማው ትችላለህ፣ ወይ በቤቱ ልታማው ትችላለህ፣ ወይ በመጓጓዣው ሰው እንዴት ይታማል ልትል ትችላለህ። አሁን ይሄ መኪና ነው ብሎ ይሄንን ይነዳል ትላለህ ከሆነ የሆነ ኩርኩር የምትል መኪና ይዘው ልታየው ትችላለህ። የድሮ ምስኪን መኪና አሁን ቮልክስዋገን ይዘው በዛ እንኳን ሀሜት አለ እያሉ ነው ዑለማዎች እኮ። ሰው እንደው አንዳንዱ ሰው ምንም ሳይኖረው አሁን መኪና ነው ብሎ እሱንም ይዞ ደግሞ ይኮራል ምናምን ይላል። ከመሬት ተነስቶ እኮ ነው አንዱን ሰው ለመተቸት ማለት ነው። ለራሱ ምንም ላይኖረው ይችላል። አህያ የሌላት በቅሎ ትንቃለች የሚባል ነገር አለና አንዳንድ ጊዜ ሌላውን ለመተቸት በእንዲህ አይነትም ሐሜት ይገባል ነው የሚሉት። በየትኛው መልኩ እንደሚመጣ በልብሱ ማለት በልብሱ ሁሉ ሰው እንግዲህ ብዙ ነው የሚያወራበት መስመር ነው። ታዲያ ሐሜት የሚባለው ነገር በብዙ መልኩ ሊገለጽ ይችላል። ሐሜት የሚባለው ነገር እዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በከባዱ ነው ያስቀመጡልን። የሐሜትን አደገኝነት በስፋት ገልጸውልናል። ሰውን ለማማት የሚያነሳሱ ነገሮች ምንድን ናቸው የሚለውን እስቲ እንመልከተው። ትልቁ ማለት ነው ሐሜት አንደኛ ጥላቻ ነው። ሰውን እንድታማ የሚያደርግ አንድን ሰው ስትጠላው ያ ውስጥ ላይ የተቀበረው ጥላቻ ዝም እንድትል አያደርግህም። ያንን ሰውዬ ባገኘው አጋጣሚ ስም የማጥፋት ስራ ትሰራለህ። ይሄ አንዱ ነው ይላሉ። ሁለተኛ ልብ ውስጥ ያለ ሐሰድ። አንዳንድ ሰው ሌላው ሰው ሲበልጠው ምን ያደርጋል? በሚበልጠው ሰዓት መበለጡን የሚገልጽባቸው የተለያዩ መንገዶች አሉ። በመበለጥ ሐሰድ የሚባለው ነገር ለሐሜት ይዳረጋል። ብዙ ጊዜ ምቀኛ ሰው የሚተነፍሰው በምንድን ነው? በሐሜት ነው መተንፈሻው። ያንን ሰው ማሳጣት ይፈልጋል። ለምሳሌ አንዱ ጥሩ ዳዕዋ አድራጊ ከሆነ እሱ እስከዚህም ከሆነ ግን እንትና እኮ በጣም ዳዕዋ ሲያደርግ ጎበዝ ነበር፣ ግን ትንሽ ዒልም የለውም ይላል። እንትኑ እኮ ምላስ ብቻ ነው ሊል ይችላል። አሁን እሺ ምንድነው ውስጡ ላይ ያለችው ሐሰድ ማለት ነው። ከውስጥ የምታነሳሳው ነገር ልትሆን ትችላለች። በሌላም ነገር በሆነ ነገር ብቻ በእውቀት በልጦት ሊሆን ይችላል። በተክለ ሰውነት በውበት በልጦት ሊሆን ይችላል፣ ወይ በልጣት ልትሆን ትችላለች። እንዲህ አይነቱ ነገር ሐሰድ ራሱ ምቀኝነት እንግዲህ ከባድ በሽታ ነው። ከመሬት ተነስቶ አንዳንድ ጊዜ ሰውን እስከ ማጥፋት የሚያደርስ ነገር ነው። ለሐሜት ከሚያነሳሱ ሁለተኛው ምቀኝነት ነው ይላሉ። ሶስተኛው አንዳንዴ ፈሳድን የማስፋፋት ነገር፣ በሰዎች መካከል ጥፋትን ፈሳድን የማስፋፋት መጥፎ አባዜ ይዘንና ያም ራሱ እንድናማ ያደርገናል። ሌላው የተከበሩ ትልልቅ ሰዎችን ለማዋረድ ሲባል ይሄ ስቀተ ሩሙዝ ትልልቅ ሰዎችን ለማዋረድ ሲፈለግ ዋናው መሳሪያው ምንድን ነው? ሐሜት ነው። ይሄ የሚያነሳሳው። ሌላው መጥፎ ጓደኞች ይኖሩና እነዛ መጥፎ ጓደኞች እነሱ ራሱ ሐሜት ውስጥ እንድንገባ ያደርገናል። ምናልባት ባናማ እንኳን ቁጭ ብለን እንድንሰማ ያደርገናል። መጥፎ ጓደኛ ማለት ነው። እንዲህ አይነቱ ሰዓት ነው አቡ ደርዳ የተናገሩት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ረዳ ዐን ዒርድ አኺሂ ከወንድሙ ክብር ላይ የተከላከለ ሰው ረደላሁ ዐን ወጅሂ ናረ የውመል ቂያማ ይላል። የቂያማ ቀን ከፊቱ ላይ እሳትን አላህ ይመልስለታል ይላል። እንግዲህ ሐሜት በብዙ አይነት መልኩ ይመጣል። በሸሪያችን የሚፈቀዱ የሐሜት አይነቶች አሉ። ነገር ግን እነዚህ የሐሜት አይነቶች ዛሬ ሰዎች ለተለያየ ግብአት ይጠቀሟቸዋል። በሸሪያው አንድ የተበደለ ሰው ለምሳሌ እገሌ በደለኝ፣ እገሌ አጭበረበረኝ፣ እገሌ አወናበደኝ ብሎ ፍርድ ቤት ሊያነሳ ወይም ደግሞ ጉዳዩን ሊመለከትለትና ሐቁን ሊያስመልስለት የሚችል ሰው ጋር ሄዶ ስለዛ ሰው ስለሰራበት ግፍና በደል ሊናገር ይችላል። አንድ ይሄ የተፈቀደ ነው በሸሪያችን። ሁለተኛው ደግሞ አንድ ሰው ሙንከር ሲሰራ ያንን ሰውዬ ለማንቋሸሽና ለማጥላላት ፈልጎ ሳይሆን ለሌላ ሰው በመንገር ከድርጊቱ እንዲታቀብ ለማድረግ። ለምሳሌ እኔ ብነግረው እልክ ሊይዘው ይችላል፣ ምን አገባህ ሊለኝ ይችላል። ግን እሱ ቢነግረው ደግሞ አንተማ ካልከኝ ብሎ በፍቅር ሊቀበለው የሚችል ከሆነ ለሱ እገሌ ደስ የማይል ቦታ አይቼዋለሁ እንዲህ እንዲህ ሲያደርግ ብዬ ቀስ ብዬ ልነግረው እችላለሁ። ንያዬ ግን ምን መሆን አለበት? ለሱ በሽታዬን ለማውራት አይደለም። እዚህ ጋር መሆን ያለበት ምን ለማድረግ ነው? ይህንን ሰውዬ ለማንቋሸሽ ዝቅ ለማድረግ የሱን ገበና ለመግለጽ ሳይሆን ይህንን ወንድሜን ለማዳን በሚል መንፈስ መሆን አለበት። ሶስተኛው ፈትዋ የሚፈልግ ሰው ለምሳሌ ለሙፍቲው እንዲህ አይነት ጉዳይ እንዲህ እንዲህ ነበረ ብሎ መንገር። ለምሳሌ ሂንድ የአቡ ሱፊያን ባለቤት ምን አድርጋለች? ባለቤቴ በአግባቡ በቂ ወጪ አይሰጠኝም ለኔና ለልጆቼ የሚበቃ ስስታም ነው አለች። አቡ ሱፊያን ስስታም ነው አለች። አጋጣሚ ሆኖ እሱ ደግሞ ከመጋረጃ ጀርባ ነበረ። ያኔ እሷ የሌለ መስሏት ነው እንግዲህ እዛ ቦታ ላይ በሰዓቱ አነሳች። ባለቤቴ ስስታም ነው እና ለኔና ለልጆቼ የሚበቃ ነገር ከሱ ላይ ብሰርቅስ አለች። ከኪስ ላይ አንዳንድ ሰው አለ፣ በጣም በኺል የሆነ ሰው አለ። ወላሂ ምንም ለራሱም አይበላም ለቤተሰቡም አያበላም፣ ብሩን ቋጥሮ እንደዚሁ ቀብሮ ቁጭ ቢል መጨረሻ ላይ ቤተሰቡ ሰላም የሚያገኘው ሰውየው ሲሞት ነው። በቃ ብሩን ሁሉ ፈታ ብሎ መኖር የሚጀምር እንዲህ አይነት አባት አለ ቤት ውስጥ። ይሄ ሙጀረብ ነገር ነው። ልብሶቹን ቁም ሳጥን ላይ ሰቅሎ የተቀደደ ጃኬት ለብሶ የሚዞርም ሰው አለ፣ ስስታም ከመሆኑ የተነሳ ማለት ነው። እንዲህ አይነት በሽታ አለ። ታዲያ አቡ ሱፊያን ስስታም ነው ብላ ስትል እና የሚበቃኝን ያህል ውሰድ ወይ ምን ከሱ ብሰርቀው ስትል የሚበቃሽን ያህል አላት። ቢልማዕሩፍ ብለው ነቢያችን አስቀመጡ። እንግዲህ በእንዲህ አይነት መልኩ ለነቢይ ተናግራለች። አቡ ሱፊያን ሰምቶ በቃ ما أخذت كلها أحللت لها ነው ያለው። የወሰደችውን በሙሉ እኔ ሐላል አድርጌላታለሁ ያ ረሱላላህ አለ። ባህሪው እዛው ሰማ ማለት ነው። በራሱ በዛው በአጋጣሚ በነበረበት ሁኔታ እንዲህ አይነት ሁኔታ ይኖራል። ስም ሳይነሳ ፈትዋ መጠየቅ የተሻለ ነው። ግን ስሙን የግድ ማንሳት ካስፈለገ ሊነሳ ይችላል። አራተኛው አንድ ሙስሊም የሆነ ሰው ሸር ነገር ይሰራል፣ የሆነ መጥፎ ነገር ይሰራል። ያን መጥፎ ነገር ለመከላከል ሲባል ለምሳሌ ሰውየው ወደ ክፉ የሚጣራ መጥፎ ሆኖ መጥፎ ነገር ያለበት እነሱ የተበላሸ ሊሆን ይችላል አስተሳሰቡ፣ ሰዎችን ወደ መጥፎ የሚጎትት ከሆነ ሌሎች ሰዎች ይወድቃሉ ከተባለ ይሄ ሰውዬ ተመክሮ ተገፍሮ የማይመለስ ከሆነ ከሱ እንዲህ ይሄ ሰው ጥሩ አይደለም ብሎ ማንሳት ይቻላል። ሌላው ወንጀሉን በአደባባይ የሚሰራ ሰው ካለ ይህንንም በአደባባይ ወንጀሉን የሚሰራን ሰው ለምሳሌ በአደባባይ ላይ ኸምር የሚጠጣ ከሆነ ገሌ ሰካራም ነው ቢባል ይሄ ራሱን ያላፈረበትና ያልተሸማቀቀበት ነገር ስለሆነ ችግር የለውም ብሎ እነ ኢማሙ ነወዊ እንዲህ አይነት ነገሮችን አስቀምጠዋል። አላ ኩሊ ሐል የምላስ አደጋዎች ብዙ ናቸው። በምላስ የሚመጣው ሐሜት ብቻ አይደለም፣ ነገር ማዋሰድ አለ፣ ውሸት አለ፣ ከዛ እርግማን አለ፣ ከሊመተል ኩፍር መናገር አለ፣ መዓት ብዙ ነገሮች አሉ። ወደ ሸር መጣራት አለ። እነዚህ ሁሉ የምላስ አደጋዎች ናቸውና ሸሪዓችን የሚያስቀምጠው ራሳችንን እንጠብቃለን። ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ ሰው አንደበቱን መልካም ይናገር፣ ካልቻለ ደግሞ ዝም ይበል ብለዋልና ዝም ያለ ሰው ነጃ ይወጣል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። ምላሳችንን እንቆጣጠር። የምላስ ነገር ከባድ ነው። አላህ ምላሶቻቸውን ከሚቆጣጠሩ ራሳቸውን ከሚጠብቁ ሰዎች አላህ ያድርገን። ነገ በምላሳቸው ሳቢያ ጀሃነም ላይ ከሚደፉ ሰዎች አላህ አያድርገን። አላህ Subhanahu Wa Ta'ala እንደው ጥሩ የምንናገር ጥሩ የምንሰራ ሰዎች ያድርገን። በጥሩ የሚያግዙን ወንድሞችን አላህ ይስጠርልን። ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።